ሰላም፣ እንዴት ቆያችሁ? በአሁኑ መረጃችን በቻይናና ታይዋን ጉዳይ ሰፋ ያለ መረጃ ወደ እናንተ እናደርሳለን። በሌላ መረጃ በአዘርባጃንና አርሜኒያ መካከል ከፍተኛ የሆነ ጦርነት መከሰቱ ነው የተነገረው። በስተመጨረሻም በኢትዮጵያ ደቡብ ክልል ጉጂ ዞን የተከሰተ አስደንጋጭ መረጃ ወደ እናንተ እናደርሳለን። እስከ መረጃችን ፍጻሜ ድረስ አብራችሁን ሁኑ። ቻይና ወደ ታይዋን ባለስቲክ ሚሳኤል አስወነጨፈችም። በቻይና የባህር ዳርቻ ላይ በሚገኙት የታይዋን ማትሱ ደሴቶች አቅራቢያ ትናንት ከምሽቱ 2 ሰዓት ላይ ነው ሁለት ሚሳኤሎችን ማስወንጨፏ የተነገረም። ቻይና የታይዋን ወደቦችን እየዘጋች ነው። እናም አሁን ከታይዋን መውጣትም ሆነ ወደ ታይዋን መግባት ከዚህ በኋላ አይቻልም ተብሏል። የዓለም አብዛኛው ንግድ በሚያልፍበት በዚህ ቀጠና ታይዋን በቻይና ታስራለች። የቻይና ጦር ታይዋን ከከበበ በኋላ ዓለም አቀፍ አውሮፕላኖች ወደ ታይዋን እንዳይገቡ ትዕዛዝ አስተላልፏል። ይህም ጦርነቱ ሊጀመር ስለሚችል ሕዝብን የሚያመላልሱ አውሮፕላኖች የሚሳኤል ጥቃት ሰለባ እንዳይሆኑ ነው ቻይና ይህን ማስጠንቀቂያ ያወጣችው ተብሏል። አሁን ታይዋን ከዓለም ተነጥላለች። በአየርም በባህርም በቻይና ተቆርጣ መውጣትም መግባትም የማይቻልባት ደሴት ሆናለች። የታይዋኗ መሪ ጻን ኢንግዌን የታይዋን ሕዝቦች እንዲረጋጉና ከታይዋን ጦር ጎን እንዲሰለፉ ተማጽናለች። አሜሪካ ታይዋንን ለቻይና አሳልፋ እንደማትሰጥና ብቻዋን እንደማትተዋት የዚህ ሁሉ ጦስ ምክንያት የሆነችው ናንሲ ፔሎሲ ገልጻለች። ከታይዋን ጎን እንቆማለን በማለትም ለታይዋን አረጋግጣ ነበር። ነገር ግን ፕሬዚዳንት ጆ ባይደን ከቀናት በፊት አሜሪካ ከቻይና ጋር ወታደራዊ ግጭት ውስጥ መግባት እንደማትፈልግ ገልጸዋል። የታይዋኗ መሪ ፕሬዚዳንት ጻን ኢንግዌን ዴሞክራሲ ወዳድ ሀገራት ታይዋን እንዲደግፉና ከቻይና እንዲታደጓት የእርዳታ ጥሪ አቅርባለች። ታይዋን የመዋጥ አደጋ ውስጥ ናትና ሀገራት ከጎናቸው ይቁሙ ስትልም ተማጽናለች። የቻይና ጦር አሁንም ወደ ታይዋን መትመሙ ቀጥሏል የተባለው 27 የቻይና ወታደራዊ አውሮፕላኖች በድጋሚ የታይዋንን አየር ክልል ጥሰው ገብቷል። የቻይና ተዋጊ አውሮፕላኖች ዛሬም የታይዋን አየር ክልል ጥሰው መግባታቸው ነው ሲጂቲኤን የዘገበው። ሲጂቲኤን እንዳስታወቀው 27 የቻይና ሱ 35 ጀቶች የታይዋንን አየር ክልል ጥሰው ገብቷል። ቻይና የጦር ጀቶችን ወደ ታይዋን መላኳ ዋሽንግተንና ቤጂንግ ወደ ጦርነት እንዳያስገባ ተሰግቷል። የአሜሪካው ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና ግዛቴ በምትላት ታይዋን ጉብኝት ማድረጋቸውን ተከትለው ቤጂንግ አውሮፕላኖቿን ወደ ታይዋን እየላከች ነው። ቻይና የአሜሪካ አፈ ጉባኤ ወደ ታይዋን እንዳይገቡ ስታስጠነቅቅ ብትቆይም ፔሎሲ ግን ታይዋንን ጎብኝታ ተመልሳለች። ቻይና አውሮፕላኖቿን ወደ ታይዋን ማሰማራት የጀመረችው ከፔሎሲ ጉብኝት አስቀድማ የነበረ ቢሆንም አፈ ጉባኤዋ ታይዋን ለቀው ከወጡ በኋላ የቻይና አውሮፕላኖች በታይዋን አየር ክልል ላይ እየበረሩ እንደሚገኙ ተነግሯል። ቻይና የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ማስጠንቀቋ ይታወሳል። ከቻይና በተጨማሪም ሩሲያና ሰሜን ኮሪያ የፔሎሲ ጉብኝት ኮንነው ነበር። የቻይና ጦር አውሮፕላኖች ወደ ታይዋን በመግባታቸውና በፔሎሲ ጉብኝት ምክንያት ታይዋን ለ3 ቀናት ከፍተኛ የውጊያ ጥንቃቄ ማወጇ የሚታወስ ነው። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ታይዋንን ነጻ ሀገር አድርጎ ማሰብ ቀይ መስመር ማለፍ ነው ብለዋል። የቀደምት የአሜሪካ ፕሬዚዳንት ዶናልድ ትራምፕ አሜሪካ ያለባት መዘዝ ይበቃዋል፣ ይበቃታል ብለዋል። ፔሎሲን አርፈሽ ተቀመጭ ያሉብን መዘዝ ይበቃናል፣ ተጨማሪ መዘዝ አታምጪብን በማለት የሴትዮዋን ስህተት ተከትሎ የሚፈጠረውን ችግር ምን ያክል ከባድ እንደሆነም አስገንዝቧል። ኢትዮጵያ፣ ኤርትራ፣ ሱዳን፣ ራሽያ እና ሰሜን ኮሪያ ለቻይና ድጋፋቸውን ገልጸዋል። ሀገራችን ኢትዮጵያ የሰሞኑ የቻይና ታይዋን ጉዳይ የተከሰተውን ውጥረት በትኩረት እየተከታተለች መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ለኢዜአ ተናግረዋል። አምባሳደር መለስ ኢትዮጵያ ለረጅም ዓመታት ስታራምድ የቆየችውን የአንድ ቻይና ፖሊሲ አቋሟን እንዳጸናች መሆኑን ተናግረዋል። የኢትዮጵያ የአንድ ቻይና ፖሊሲ አቋም ዛሬ የተጀመረ አይደለም ያሉት አምባሳደር መለስ ከቻይና ጋር በነበረን ግንኙነት ሁሉ የኢትዮጵያ መንግስታት አጽንተው የያዙት አቋም ነው ብሏል። አሁንም ቢሆን ኢትዮጵያ ለአንድ ቻይና ፖሊሲ ጽኑ አቋም ያላት ሲሆን ፖሊሲውን ኢትዮጵያ አባል የሆነችባቸው የተመድና የአፍሪካ ህብረት የሚያራምዱ አቋም መሆኑንም ገልጸዋል። ሱዳን ለአንድ ቻይና መርህ ድጋፏን እንደምትሰጥም አስታውቃለች። ታይዋንም የቻይና ግዛት አካል መሆኗን ገልጻለች። ሱዳን ቻይና ሉዓላዊነቷንና የግዛት አንድነትን በመጠበቅ ረገድ የምታደርገውን እንቅስቃሴ እንደምትደግፍ አስታውቃለች። ኤርትራ የአሜሪካ አፈ ጉባኤ ወደ ታይዋን ያደረጉት ጉዞም ከዓለም አቀፍ ሕግና መርህ ያፈነገጠ ነው ብላለች።
የአፈ ጉባኤ ድርጊት የቻይና መንግስት ሉዓላዊነትና ደንቦችን እና ድንጋጌዎችን እንዲሁም የአንድ ቻይና ፖሊሲ የሚጻረርና የቻይናውን ውህደት ሂደትን የሚያደናቅፍ ነው ስትል ገልጻለች። ኤርትራ አሜሪካ ቻይናን ለመቆጣጠርና ለመያዝ ጥረት እያደረገች ነው ብላ ድርጊቱን አጸያፊ ስትል ኮንናለች። በሌላ መረጃ አዘርባይጃን በአርሜኒያ ላይ ዳግም ጦርነት ከፈተች። ከ2 ዓመት በኋላ ሁለቱ ሀገራት ዳግም ጦርነት ጀምሯል። በ2021 የአውሮፓውያን አቆጣጠር በተደረገው ጦርነት ከፍተኛ ድል በመቀናጀት በርካታ ግዛቶችን ያስመለሰችው አዘርባይጃን የቀሯትን ግዛቶች ለማስመለስ አሁንም በአርሜኒያ ላይ ጦርነት ከፍታለች። አዘርባይጃን የአሁኑን ጦርነቷን የበቀል ጦርነት በማለት የሰየመችው ሲሆን በርካታ የአርመኒያ ጦር ኢላማዎችንና ወታደራዊ ተሽከርካሪዎችን ሲያወድም የሚያሳይ የአዘርባይጃን መከላከያ ሚኒስትር ቪዲዮ የአዘርባይጃን ጥቃት ከባድነት ያሳያል ተብሏል። እስካሁን በተደረገው ጦርነት አዘርባይጃን ሌላ ስትራቴጂካዊ የሆነን ግዛት ነፃ ማውጣቷን ያሳወቀች ሲሆን በጦርነቱ ሶስት የአርመኒያ ወታደሮች መገደሏን አስታውቃለች። ሁለቱ ሀገራት ወራትን ከፈጀ ጦርነት በኋላ በሩሲያና ቱርክ አደራዳሪነት የተኩስ አቁም ስምምነት አድርገው ነበረ። ስምምነቱ እንዲያስከብርም ሩሲያ ጦር በሁለቱ ሀገራት ድንበር ሰፍሮ የነበረ ቢሆንም አሁን ጦርነቱ ማስቆም አልቻለም። ሩሲያ ለጦርነቱ አዘርባይጃንን ተጠያቂ አድርጋለች። አዘርባይጃን ለጦርነቱ አመቺው ጊዜ አሁን ነው ያለች ይመስላል። የአርመኒያ ወዳጅና ጠበቃ የሆነችው ሩሲያ በራሷ ጦርነት እየተዘፈቀች በመሆኗ ለአርሜኒያ ተጨማሪ ወታደራዊ ድጋፍ ለማድረግ ትቸገራለች። ከ2 ዓመት በፊት ከአርሜኒያ ጎን የተሰለፈው የአውሮፓ ህብረት በሩሲያ በጣለበት የጋዝ እቀባ ነፍስ ውጪ ነፍስ ግቢ ላይ በመሆኑ ከፍተኛ የጋዝ ሀብት ያላትን አዘርባይጃንን እየተለማመጠ ይገኛል። የአውሮፓ ህብረት መሪ ጀርመናዊቷ ኡርዙላ ቮን ደር ላይን ባለፈው ሳምንት ነበር አዘርባይጃን ድረስ በመሄድ ከሀገሪቱ ጋር የአውሮፓ ህብረት የጋዝ ስምምነት የተፈራረሙትም። ስለዚህ ምዕራባውያን አሁን ለአርሜኒያ ሲሉ አዘርባይጃንም ክፉ ቃል እንኳ መናገር አይፈልጉም። አርሜኒያ ጦርነቱ እንድታስቆምላት ቱርክን ብትጠይቅም መክረሟ ይታወሳል። ሆኖም ከቱርክ ጋር መልካም ግንኙነት ያልነበራት አርሜኒያ ከቱርክ ያልፈለገችውን ማግኘት ትችላለች ማለት ዘበት ነው። እናም ጦርነቱም ተጀምሯል። በሌላ መረጃም በጉጂ ዞን ሰባቡር ወረዳ ከ12 በላይ ሰዎች በረሃብ ሕይወታቸው ማለፉ ተነገረ። የሟቾች ቁጥርም ከዚህ ከፍ ሊል ይችላል ተብሏል። በጉጂ ዞን ሰባቦሩ ወረዳ የተከሰተው የጸጥታ ችግር ባስከተለው ረሃብ የተነሳ ከ12 በላይ ሰዎች ሕይወታቸው ማለፉን የሰባቦሩ ወረዳ ቡሳ ጎኖፋ ቢሮ ኃላፊ መኮንታ ውቴሳ በተለይ ለብስራት ሬዲዮ ተናግረዋል። በወረዳ 38,248 ሰዎች በጸጥታ ችግር ከቤት ንብረታቸው የተፈናቀሉ ሲሆን በዚህም የተነሳ ለራብ ተጋልጠዋል። በድሪያ ጸንሳ፣ አደጋ ላንታ፣ ከላላና አባ ሎልኔ የተባለ ቀበሌዎች ላይ የሰው ሞቶች መመዝገቡን ሪፖርቱ ተናግሯል። ከዚህም ቀደም በወረዳው